ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ የኢትዮጵያ ጠላት ሆነው የቆሙ ሁሉ ቋንቋቸው ተደበላልቋል። እውነት እያሸነፈች ነው። የገበያ ግርግር ለሌባ ያመቻል በሚል የኢትዮጵያን ለም መሬት በወረራ የያዘችው ሱዳን ማንም ሳይላት የኢትዮጵያን ግዛት ማስረከቢያዋ ቀኑ ደርሷል። ዛሬ ከወደ ሱዳን በተሰማው መረጃ መሰረት ሱዳን ከፍተኛ የወጪ ገቢ በሯ የሆነው ፖርት ሱዳንን ከማዕከላዊ የሱዳን መንግስት እጅ መውጣቱ ታውቋል። አሁን ሱዳን በጎበዝ አለቃ እንደምትመራ ትላንት ማምሻውን በቴሌቪዥን መስኮት ብቅ ያሉት አስፈሪውን የሱዳን ጦር የሚመሩት ጀነራል ዳጋሎ እውነቱን አደባባይ ላይ አስጥተውታል። የማዕከላዊ መንግስቱም ስብሰባ አድርጎ የአልሲሲ ተላላኪውና ኢትዮጵያ ጠሉን የወታደር ኃይሉን መሪ ጀነራል አልቡርሃንን ከዚህ በኋላ በሱዳን የውስጥ ጉዳይ ማዘዝ አይችልም የሚል ንግግርን ከጠቅላይ ሚኒስትር ዶክተር አብደላ ሐምዶክ አንደበት ተደምጧል። አልቡርሃን ደግሞ በሌላ በኩል ትላንት በመግለጫው በአሜሪካ አደራዳሪነት ከስምምነት ላይ የተደረሰውን የስልጣን ማስረከቡን ስምምነት አሽቀንጥሮ መጣሉን ቃል በቃል ሲናገር ተደምጧል። እና የዓለም አይን ሁሉ ያረፈበት ለሙ የአልፋሽጋ ግዛቷን ኢትዮጵያ ለማስመለስ ምን አይነት ወታደራዊ እንቅስቃሴ ጀምራለች የሚለውንም አስመልክቶ የወጡ መረጃዎችን ጨምረን የምንነግራችሁ ይሆናል። አብራችሁን ሆኖ መልካም ቆይታ። በሳምንቱ መጀመሪያ ከወደ ሱዳን የተሰማው የመፈንቅለ መንግስት ሙከራ መክሸፉ ቢነገርም እውነቱ ግን ጭራሽ ቋንቋቸው እንደተደበላለቀባቸው የባቢሎን ሰዎች ሆነዋል ሱዳኖች። ዛሬ በወጣው መረጃ መሰረትም ሱዳን ከፍተኛ የወጪ ገቢ በሯ የሆነው ፖርት ሱዳን ከማዕከላዊ ሱዳን መንግስት እጅ መውጣቱ ታውቋል። ይህ ደግሞ የሆነው አሁን ላይ ሱዳን በጎበዝ አለቃ የምትመራ ሀገር በመሆኗ መሆኑም ተገልጿል። ከትላንት በስቲያ የተደረገውን መፈንቅለ መንግስት አስመልክቶ ኢትዮጵያ ጠሉ ጀነራል አልቡርሃንና ጀነራል መሐመድ ዳጋሎ መግለጫ መስጠታቸው ከተሰማ ከጥቂት ሰዓታት በኋላ የሱዳን ከተሞች ዳግም በነውጥ ተነቃንቀዋል። ከሁለቱ ጀነራሎች ንግግር በኋላ ሱዳን በተቃውሞ መናጥ መጀመሯን ያጋራን ሱሌማን አብደላ ሁኔታውን ሲገልጸው ማምሻውን በካርቱም የተቀሰቀሰው ተቃውሞ ወደ ሌሎች ግዛቶች እየተስፋፋ መሆኑን ገልጿል። ጀነራል ቡርሃንና አሜሪካ ጋር የተስማሙትን ወረቀት የቀደደ ይመስላል። አህሜት ማለትም ጀነራል ዳጋሎ የስልጣን ስግብግብነት አገሪቱን አጣብቂኝ ውስጥ ከቷታል ሲል ማምሻውን ያለውን እውነታ የአደባባይ ሚስጥር አድርጎታል። የግብጽ ተላላኪውና የኢትዮጵያ ጠሉ ጀነራል አልቡርሃንና አሜሪካ የሱዳን ጦር ስልጣኑን ለሲቪል መንግስቱ እንዲያስረክብ ተደጋጋሚ ውይይት አድርጎ ወታደሩ እሺ ብሎ ነበር። ታዲያ ይህ ስምምነት ግን ትላንት አመሻሹን በቡርሃን አፈር ከድሜ መብላቱን ቃል በቃል አሳውቋል። ጀነራል አልቡርሃን ያለ ወታደሩ የምትተዳደር አገር አትኖርም ብሎ በግልጽ ተናግሯል። በጀነራሎቹ ንግግር የተደናገጡት የሲቪል መንግስቱ ካቢኔ ኃላፊም ለአልጀዚራ በወታደሮች የተሰጡ መግለጫዎችን ዲሞክራሲ ሽግግሩን አንቀበልም እያሉ ነው ሲሉ ተደምጠዋል። ቡርሃንና ሐሜት የያዟቸው ወታደሮች የሱዳንን ሉዓላዊነት ማስከበር እንጂ ፖለቲከኞች ሆነው አገርን የመምራት ኃላፊነት የላቸውም ሲሉ በእጃቸው ሞት የሚተፉ መሳሪያዎችን የታቀፉትን ሁለቱን ጀነራሎች በግልጽ ወርፈዋል። የኢትዮጵያን ለም መሬት በኃይል ወሮ የያዘው የሱዳን መንግስት አሁን አይደለም ለውጭ ኃይል ቀርቶ ውስጡ የተነሳውን ሰደድ እሳት መቋቋም ተስኖታል። ታዲያ ይሄ የጠላት መፈረካከስ ለኢትዮጵያችን ምን ይፈይዳል? አሊያም የኢትዮጵያ መንግስትስ ምን አይነት እንቅስቃሴዎችን ጀምሯል የሚለውን ማየቱ እጅግ ጠቃሚውና የሁሉም ሀገር ወዳድ ጥያቄ ነው። እንደሚታወሰው በኢትዮጵያ ሰሜኑ ክፍል የህወሓት ኃይል በመከላከያ ሰራዊት ላይ ጸያፍ ጥቃት መክፈቱን ተከትሎ በተፈጠረው ክፍተት የገበያ ግርግር ለሌባ ያመቻል እንዲሉት ተላላኪው የሱዳን መንግስት ጦሩን በገበሬው ላይ አዝምቶ የያዘው ለም መሬት በእውነቱ ድንበር ከመጣሱም በላይ የሚያስቆጭና ባዩት ቁጥር እንባን የሚያስቀርር እጅግ የሚያስገርም ለም መሬት ነው። የሱዳን ጦር የሰፈረበት የአልፋሽጋ ለም መሬት ዓለም ሁሉ እዚህ መሬት ላይ ትኩረት አድርጎ ነበር። ከተባበሩት አረብ ኤምሬትስ እስከ ሳውዲ አረቢያና ግብጽ ብሎም እነ እስራኤል ሳይቀሩ መጀመሪያ ላይ ለመሬቱ ቀብድ ማስያዣ ገንዘብ ሁሉ ለመክፈል ወስነው ነበር። በተለይ የተባበሩት አረብ ኤምሬትስ ከሁሉም ቀድማ 80 ሚሊዮን ዶላር ቀብድ ለቃ ነበር። ሁሉንም በጽናት ገለል ያደረገችው ኢትዮጵያ አሁንም በአቋሟ ላይ እንደጸናች ናት። ሱዳን ከኢትዮጵያ በፊት ቀድማ የቱርክን አደራዳሪነት እቀበላለሁ ብላለች። ችግር የለውም መቀበል፣ ኢትዮጵያም ትቀበላለች። የምትቀበለው ግን አሁን ሱዳን በወረራ የያዘችውን 60 ኪሎ ሜትር እርዝመት ያለው መሬት የኢትዮጵያ ነው ስትል ነው።
ታዲያ የኢትዮጵያ ጦር በሱዳን የተፈጠረውን የስልጣን ሽኩቻ ተከትሎ ምን እያደረገ ነው የሚለውን ስናይ ደግሞ በቅርቡ በወጣ መረጃ መሰረት የኢትዮጵያ መከላከያ ሰራዊት ከባድ መሳሪያና ከፍተኛ ቁጥር ያለው ወታደር ወደ ገዳሪፍ ግዛት ማስጠጋት መጀመሩን ከደህንነት መስሪያ ቤቶች አፈትልኮ የወጣ ሰነድን ዋቢ አድርጎ የዘገበው አል አለሚ ሱዳን ሲሆን፣ የኢትዮጵያ መከላከያ ሰራዊት ከበፊቱ ለየት ያለና ዘመናዊ መሳሪያዎችንና አዳዲስ የመከላከያ ኃይሎችን በቦታው ላይ ማስፈር ጀምሯል ብሏል። በሰነዱ ላይ ኢትዮጵያ የትግራይን ጦርነት ካጠናቀቀች ቀጥታ ወደ ገዳሪፍ ለመግባት አስባ እየሰራች ነው የሚል ይገኝበታል። የሱዳን መፈንቅለ መንግስት ሙከራ መክሸፉን የሀገሪቱ ሚዲያዎች ቢዘግቡም ሚዲያዎቹ ይህንን ይበሉ እንጂ ኦምዱርማን የሚገኘው የሱዳን ወታደራዊ ማዘዣ ጣቢያ መፈንቅለ መንግስቱን በሚመሩት ኃይሎች እንደተያዘ ነበር። ከዚህ በተጨማሪ ኦምዱርማንን ከካርቱም የሚያገናኘው ድልድይ እንደተዘጋ ቆይቷል። እስከ ዛሬ በሱዳን ከፍተኛ የስልጣን ሽሚያ የነበረው በሶስት ዋነኛ ኃይሎች መካከል ነበር። እነሱም በሲቪሉ መሪ ጠቅላይ ሚኒስትር ዶክተር አብደላ ሐምዶክ የሚመራ ሲሆን በወታደራዊ ክንፉ ደግሞ በጀነራል አብዱልፈታህ አልቡርሃን እና ጀነራል መሐመድ ሐምዳን ደጋሎ ነበሩ። አሁን ግን ሌላ አዲስ ኃይል ይህንን ፍጥጫ ተቀላቅሎታል። እሱም የማክሰኞን መፈንቅለ መንግስት መርተዋል የተባሉት ሜጀር ጀነራል አብዱል ባቂ ናቸው። ሜጀር ጀነራሉ ለሕክምና ዱባይ ከርመው ከተመለሱ ገና ሳምንታት ሳይሞላቸው ነው ይህንን አደገኛ መፈንቅለ መንግስት እንደመሩ የተሰማው። ነገሩ ግን በሜጀር ጀነራሉ ባቂ ብቻ የተመራ አለመሆኑን ትላንት የወጡ መረጃዎች በሚገባ አመላክተዋል። እነሱንም ስናይ ማክሰኞ ዕለት ለተፈጸመው የመፈንቅለ መንግስት ሙከራ ተጠያቂዎቹ ፖለቲከኞች ናቸው ሲሉ ጀነራል ደጋሎ በቀጥታ ተናግረዋል። ፖለቲከኞች ህዝቡን ረስተው ዋነኛ ትኩረታቸው በስልጣን ላይ ለመቆየት የሚደረገውን ትግል ላይ ስላደረጉ ለመፈንቅለ መንግስት ሙከራ ዋነኛ ምክንያቶች ናቸው ሲሉ ሄሜት በሚል ቅጽል ስም የሚታወቁት ጀነራል መሐመድ ሐምዳን ደጋሎ መናገራቸው ተዘግቧል። ጨምረውም ይህ በዜጎች መካከል ደስተኛ ለመሆን ስሜትን ፈጥሯል ሲሉ ለሀገሪቱ መንግስት መገናኛ ብዙሃን ተናግረዋል። በሀገሪቱ ጦር ሰራዊት ውስጥ ከፍተኛ ተጽዕኖ ካላቸው ጥቂት መኮንኖች መካከል ቀዳሚው የሆኑት ጀነራል ደጋሎ የሀገሪቱ ፈጥኖ ደራሽ ኃይሎች ሚሊሻዎችን የሚመሩ ሲሆን የቀድሞ የሱዳን ፕሬዝዳንት አልበሽር የቅርብ አጋር ነበሩ። የሚመሩት ኃይልም በሀገሪቱ ምዕራብ ክፍል ውስጥ በሚገኘው የዳርፉር አካባቢ ተፈጽመዋል በተባሉ ከባድ ጭፍጨፋዎች ሲከሰስ ቆይቷል። ጀነራሉ ጨምረውም የኦማር ሐሰን አልበሽርን መንግስት ከስልጣን ከተወገደ በኋላ የሚመሩት ሰራዊት በርካታ የመፈንቅለ መንግስት ሙከራዎችን ማክሸፉን ተናግረዋል። የሀገሪቱ የውጭ ጉዳይ ሚኒስትር መርየም አልሳዲቅ አልማህዲ ለቢቢሲ እንደተናገሩት ከሆነ ደግሞ የሀገሪቱ ጦር ሰራዊት በዝቅተኛ የማዕረግ ደረጃ ላይ የሚገኙ ወታደሮች ስልጣን ለመያዝ ያደረጉት ሙከራ ማክሸፉን ለሀገሪቱ ሽግግር ሂደት ያለውን ታማኝነት ያሳያል ሲሉ ተደምጠዋል። የውጭ ጉዳይ ሚኒስትሯ ጨምረውም የመንግስት ግልበጣ ሴራው ተሳታፊዎች ቁልፍ ቦታዎችን በቁጥጥራቸው ስር በማስገባት ስልጣን መያዛቸውን ለማሳወቅ ከጫፍ ደርሰው እንደነበረም ምንም ሳይዋሹ አሳውቀዋል። በዚህም የመፈንቅለ መንግስት ሞካሪዎቹ በአገር ብሔራዊ ጣቢያ ውስጥ ያሉ ቴክኒሻኖችን በመያዝ ያዘጋጁትን መግለጫ ከወታደራዊ ሙዚቃ ጋር እንዲተላለፍ ለማድረግ ሙከራ ማድረጋቸውንም ገልጸዋል። ይህ ደግሞ የሚያሳየው ሙከራው ቀላል እንዳልነበር ነው። እንዲሁም በዚሁ አይቋጭም ማለት ነው። ምክንያቱም እርሳቸው እንደሚሉት ከሆነ በትናንሽ የጦር አዛዦች ናቸው ይላሉ፣ ከጫፍ ደግሞ ደርሰዋል ሲሉ ተደምጠዋል። የሱዳን ህዝብ መንግስት እንዲወድቅ የሚጠይቅ ከፍተኛ የሆነ ተቃውሞ በማድረግ ዋና ከተማዋን ከወደብ ከተማ ጋር የሚያገናኘው የቦር ሱዳን መንገድ ለ4 ቀናት በተዘጋበት ወቅትም የሀገሪቱ የሰሜን ክፍል ዋና መሪ ህዝቡን ሰብስቦ ያለን አማራጭ ይህንን መንግስት መጣል ብቻ ነው ሲል ተደምጧል። በዚህ የተደናገጠው የማዕከላዊ መንግስት ስብሰባ አድርጎ የአልሲሲ ተላላኪውንና ኢትዮጵያ ጠሉን የወታደር ኃይሉን መሪ ቡርሃንን ከዚህ በኋላ በሱዳን የውስጥ ጉዳይ ማዘዝ አይችልም የሚል ንግግር ከጠቅላይ ሚኒስትሩ አብደላ ሐምዶክ አንደበት ተነግሯል። ሐምዶክ እንዲህ ያለ ጠንካራ ንግግር ሲያደርግ የመጀመሪያውም ነው። የፈጥኖ ደራሽ ኃይሉን የሀገሪቱን አስፈሪ ጦር የሚመራው ሐሜት ከአብደላ ሐምዶክ ጋር ከ2 ቀናት በፊት ጠንከር ያለ ውይይት አድርጎ ሐሜት በአብደላ ሐምዶክ አንገት ላይ ወርቅ ሲያጠልቅለት የሚያሳይ ምስል በፌስቡክ ገጹ ላይ ለጥፏል። እንዲህ ያሉ የእርስ በርስ ትግል ከጀመሩ ቆየት ያሉትን የሱዳን ሹማምንት አሁን ላይ ቡርሃንን ገለል አድርገው አዲስ መንግስት መመስረት ያሰቡ ይመስላል። የሐሜትንና የጠቅላይ ሚኒስትር አብደላ ሐምዶክን የጋራ ጥምረት ያየው ቡርሃን ከኋላው የተወለደበትን ጎሳ ለማሰለፍ አስቦ ይመስላል የሰሞኑን የወደብ ከተማዋን ግዛት ህዝቦች ጠንከር ያለ ሰልፍ እያደረጉ ያሉት። አፈቀላጤው የሱዳን ፖለቲከኞችም ከዚህ ጋር ተመሳሳይነት ያለው ሐሳብን እየሰጡ ይገኛሉ። በሌላ በኩል በሜጀር ጀነራል አብዱል ፈታህ አልቡርሃን የሚመራው ኃይሉ የሱዳን ሉዓላዊ ምክር ቤት ለሲቪሎች ስልጣን በመጪው ህዳር እንዲያስተላልፍ የጊዜ ሰሌዳ ወጥቶለት ቀኑም ተቃርቦ ሳለ ትላንት ግን ቡርሃን ስልጣን አሳልፎ እንደማይሰጥና ቃሉንም ማጠፉን አሳውቋል። የሱዳን ሉዓላዊ ሽግግር ምክር ቤት ፕሬዝደንትና የጦር ኃይሎች ጠቅላይ አዛዥ ሌተናንት ጀነራል አብዱልፈታህ አልቡርሃን ሱዳንን ማንም በብቸኝነት ሊመራ አይችልም ሲሉ መናገራቸውን ቢቢሲ ዘግቧል። አልቡርሃን የአገሪቱ ጦር ኃይል ማንም ገለል ሊያደርገው እንደማይችልም አሳስበዋል። ጦራችን ተገቢውን መሰረተ ልማት ትጥቅ አሟልቷል። ይህንን አቅሙን ለማሳደግ እንደሚጠቀምበትም እንፈልጋለን ነው በመግለጫቸው ያሉት። ቡርሃን የጦሩን አንድነት መጠበቅና መጠናከር ለሱዳን አንድነት ዋስትና ነው ብለዋል። በመሆኑም ማንም አካል ጦሩን ገለል ሊያደርገው እንደማይችል ነው ቡርሃን የገለጹት። የአልበሽር አገዛዝ ከተወገደበት ህዝባዊ አብዮት በኋላ አፈንጋጭ አካሄዶች የሚከተሉ የፖለቲካ ኃይሎች እንዳሉ በማስታወስም ማንም አካል ጠቅልሎ እንዲገዛ እንደማይፈቅዱ አስጠንቅቀዋል። አልቡርሃን እንግዲህ አልቡርሃን ይህን እያለ ባለበት ወቅት ነው አስፈሪውን የሱዳን ጦር መሪ ጀነራል ዳጋሎ ደግሞ በተቃራኒው ቆመዋል። በአብደላ ሐምዶክ የሚመራው ሲቪሉ ማህበረሰብ ብሎም በአደገኝነቱ የሚነሳው የቤጃ ጎሳም የወደብ መንገዶችን እስከ መዝጋት ደርሶ በሌላ ክንፍ ቆሟል። በአጠቃላይ ሱዳን በቅርቡ የከፋ እልቂትን እንደምታስተናግድ ሁኔታዎች እያመላከቱ ይገኛሉ። በዚህ ደግሞ አሸባሪው ህወሓትም ክፉኛ መደናገጥ ውስጥ መግባቱን ግልጽ ነው። እንግዲህ ሱዳን በዚህ ሁኔታ ውስጥ ሆና ነው ፈጥና ከምትደርስላት ጎረቤቷ ኢትዮጵያ ጋር አይሆኑ ሰጣ ገባ ውስጥ መግባቷ። እውነትና ንጋት እንዲሉት የማታ ማታ ድሉ ከእውነት ጋር የቆመችው ኢትዮጵያ ይሆናል። አንድ አፍታዎች ነን። ሰላማችሁ ይብዛ። አገራችን ኢትዮጵያን ከክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።